346 ሰዎች ሕይወት እልፈት እልቂት ምክንያት ለሆነው የኢትዮጵያ አየር መንገድና የኢንዶኔዥያ 737 ማክስ 9 አውሮፕላን አደጋዎች ቦይንግ በወንጀል ለመክሰስ እያጤነው እንደሆነ የአሜሪካ የፍትህ መስሪያ ቤት አስታውቋል። ቦይንግ የሚያመርታቸው አውሮፕላኖች ምርቶችን ደህንነትና ጥራትን ለማስጠበቅ ከ3 ዓመት በፊት ከአሜሪካ የፍትህ ሚኒስትር ጋር የገባውን የቁጥጥር መርሃ ግብር ስምምነት መጣሱን መስሪያ ቤቱ አስታውቋል። ቦይንግ የቀረበበትን የስምምነት ጥሷል የሚል ክስም በተደጋጋሚም ይሰማልም። በአቪዬሽን ኢንዱስትሪ አሰቃቂ በተባለው የቦይንግ 737 ማክስ አውሮፕላን ብቻ በኢትዮጵያ 157 ሰዎች እንደዚሁም በኢንዶኔዥያ አየር መንገድ 189 ሰዎች ሕይወታቸው ማለፉ ከዚህ ቀደም ይታወሳልም። ሰላም ቤተሰቦች፣ የሀብቲዩብ ነው። በየዕለቱ አዳዲስ መረጃዎችን ከሀብቲዩብ እንድታገኙ የ subscribe button ኑን በመንካት እንደዚሁም ይህ ቪዲዮ ለብዙዎች እንዲደርስ የ like button ኑን በመንካት እንድታበረታቱ እየጋበዝን ወደ ዕለቱም ቦይንግን ወደ ተመለከተ መረጃም አለፍን። የአሜሪካ የፍትህ ሚኒስቴር እንደሚለው ከሆነ በአውሮፕላን አምራቹ ላይ ካደረገው የረጅም ጊዜ ምርመራ በኋላ ቦይንግ 737 ማክስ አውሮፕላን ፍቃድ ለማግኘት ሲል ሆነ ብሎ የፌዴሬሽን ኢኖቬሽን አስተዳደር ተቆጣጣሪ አካላትን እንዳሳሳተ ደርሼበታለሁ በሚል አሜሪካን በማጭበርበር በማሴር የሚል ከ3 ዓመት በፊት ክስ እንዳቀረበበት ይታወሳልም። ቦይንግ ቺካጎ በነበረው የፍርድ ሂደት በአደጋው ሕይወታቸውን ላጡ መንገደኞች ቤተሰቦችም ካሳ ለመክፈል ተስማምቶ በምላሹ የአሜሪካ የፍትህ መስሪያ ቤትም ለአውሮፕላን አምራቹ 737 ማክስ ዲዛይን ጉድለት በተያዘ በማጭበርበር ሴራ በወንጀል እንደከሰሰው ይታወሳል። የአውሮፕላን አምራቹ በአደጋው ለሞቱ ሰዎች ኃላፊነት እንደሚወስድና ተጠያቂነቱን ተቀብሎ የአሜሪካ መንግስት አደጋው ለደረሰባቸው የአየር መንገዱና ለተጎጂ የሚሆን 2.5 ቢሊዮን ዶላር የቅጣት ካሳ ለመክፈል ተስማምቶ ነበርም። ቦይንግ 2.5 ቢሊዮን ዶላር ለመክፈል ከአሜሪካ አቃቢ ሕግ ጋርም የደረሰውን ስምምነት ኩባንያው በአደጋው ዙሪያ የሚካሄዱ የወንጀል ምርመራ እንዲቀር የተስማሙበት ወቅት እንደነበር ይታወሳል። በወቅቱ የፌዴራሉ አቃቢ ሕግ ቦይንግ ለመጪው 3 ዓመታት ያህል ስምምነቱ ተገዢ ከሆነ የወንጀል ክሱን ለመተው ተስማምቶ ነበርም። ሆኖም ስምምነቱ ጊዜው ከማለፉ በፊት በአላስካ አየር መንገድ የቦይንግ ማክስ 9 በር በአየር ላይ ተገንጥሎ መውደቁን ተከትሎ የምርቶቹ ደህንነትና ጥራትን ለማስጠበቅ የገባውን የቁጥጥር መርሃ ግብር ስምምነቱ መጣሱን ማሳያ እንደሆነ ሚኒስትሩ መስሪያ ቤቱ በተደጋጋሚ አሳይቷል። በያዝነው ዓመት ታህሳስ ወር ከኦርገን ግዛት ከፖርትላንድ ከተማ ተነስቶ ወደ ካሊፎርኒያ ሲበር የነበረው አዲስ ሞዴል የሆነው ቦይንግ 737 ማክስ አውሮፕላን ከተነሳ በኋላ የኋላ በሩ በበረራ ላይ እያለ ተገንጥሎ መውደቁን ተከትሎ በአውሮፕላኑ ደህንነት ላይ ከፍተኛ ጥያቄ ያስነሳ ጉዳይ ሆኖ ነበርም። የአውሮፕላን አምራቹ ለቀረበበት ክስ ምላሽ ለመስጠት እስከ ሰኔ 6 ጊዜ እንዳለው የገለጸው የፍትህ ሚኒስቴር በቀጣይ ምን መደረግ እንዳለበት ለመወሰንም የቦይንግ ምላሽ ግምት ውስጥ ሊገባ ይገባል ተብሏል። በኢትዮጵያም አየር መንገድ 737 ማክስ 9 አውሮፕላን ከ5 ዓመታት በፊት ሕይወታቸውን ያጡት መንገደኛ ቤተሰቦች ለአደጋው መንስኤ የሆነው የአውሮፕላን አምራቹ ቦይንግ ላይ የወንጀል ክስ እንዲመሰረት የአሜሪካ የፍትህ መስሪያ ቤትን መጠየቃቸው ይታወሳልም። የመንገደኞቹ ቤተሰቦች በዋሽንግተን ከአሜሪካ የፍትህ ባለስልጣናት ጋር ሚያዝያ አጋማሽ ላይ በተነጋገሩበት ወቅት የአሜሪካ ኩባንያ ቦይንግ ለፍርድ እንዲቀርብ ጠይቀዋል። ይህ የመጀመሪያው አዎንታዊ እርምጃ ነው። ቤተሰቦቹ ለረጅም ጊዜ ሲጠብቁ የቆዩት ጉዳይ ነው። ነገር ግን ቦይንግ ተጠያቂ ለማድረግ ከፍትህ ሚኒስቴር ተጨማሪ እርምጃ ከማየት እንዲቆጠቡ በተደጋጋሚ ገልጾም ነበር። መጋቢት 1 2011 ዓ.ም የኢትዮጵያ አየር መንገድ ከቦሌ ዓለም አቀፍ አውሮፕላን ማረፊያ ወደ ናይሮቢ የሚያደርገውን ጉዞ ከጀመረ ከ6 ደቂቃዎች በኋላ ነበር አሰቃቂ አደጋ የደረሰው። በዚህም አደጋ ከ35 ሀገራት የተውጣጡ ከ157 ሰዎች በላይ ሕይወታቸው እንዳለፈ ይታወሳል። በ737 ማክስ አውሮፕላን ላይ የደረሰው የኢትዮጵያ አየር መንገድና የኢንዶኔዥያው ላየን ኤር አውሮፕላን አደጋ ተከትሎ ቦይንግ የአብራሪዎችን አቅም ጥያቄ ውስጥ ለማስገባት ጥፋቱን ወደ እነሱ ለማላከክ በተደጋጋሚ ሞክሯል ይባላልም። ከ5 ዓመታት ገደማ በፊት ለደረሰው የኢትዮጵያ አየር መንገድ ቦይንግ 737 ማክስ 8 አደጋ ምክንያት የቦይንግ የበረራ መቆጣጠሪያ ስርዓት ችግር መሆኑን የኢትዮጵያ የትራንስፖርትና ሎጂስቲክስ ሚኒስቴር ማስታወቁ ይታወሳል። በሪፖርቱ መሰረትም ለአውሮፕላን አደጋ ምክንያት ቦይንግ የገጠመው የዚህ ውስጣዊ ችግር እንደሆነም ተነግሯልም። ቦይንግ 737 ማክስ 8 ለሁለት የአውሮፕላን አደጎች ለበርካታ ሕይወት መቀጠፍ ምክንያት መሆኑን ተከትሎ በዓለም ላይ ያሉ የአውሮፕላን አብራሪ አካላትም ይህም ከገበያው እንዲታገድ የሆነበት ምክንያት ሆኖ ነበር። በቦይንግ አስፈላጊ ማስተካከያ ተደርጎ ተገቢው ምርመራና ሙከራ ከተደረገ በኋላ የኢትዮጵያ አየር መንገድ ከ2 ዓመት በፊት አውሮፕላኑን ወደ አገልግሎት